ይስጥልኝ ውድ የዩቲዩብ ተከታታዮቼ፣ እንደምን ዋላችሁ። ዛሬ ይዤላችሁ የመጣሁት ቪዲዮ WiFi router ኣችንን እንዴት ነው configuration የምንሰራው፣ password ኣችንን እንዴት ነው change የምናደርገው የሚለውን ነገር ነው ይዤላችሁ የመጣሁት። ምክንያቱም አንዳንዴ አሁን password ኣችን በተለያየ application ምክንያት break እየተደረጉ user ኦች በበዙ ቁጥር የ WiFi speed ኣችን በዛው ልክ እየቀነሰ ነው የሚመጣው እና እንዴት ነው strong password መስጠት የምንችለው፣ የ WiFi rename ኣችን እንዴት ነው change የምናደርገው የሚለውን ነገር፣ አዲስ WiFi configuration እንዴት ነው የሚሰራው የሚለውን ነገር ነው እግረ መንገዴን ዛሬ ይዤላችሁ የመጣሁት። ያው እስከ ዛሬ ቶሎ ቶሎ ቪዲዮዎችን እየለቀኩኝ አይደለም። ቢያንስ ለአንድ ለ2 ወር አካባቢ ላይ ጠፍቻለሁኝ። ትንሽ busy ም ስለነበርኩ ነበረ። አሁን ላይ እንግዲህ እስኪ በአንድ ቪዲዮ ዛሬ ተመልሻለሁኝ። ይቅርታ እየጠየቅኩኝ ቪዲዮውን እንድትከታተሉ ከወዲሁ እየጋበዝኩኝ ወደ ቪዲዮ አብረን እንሄዳለን ማለት ነው። እስኪ አብረን እንየው step by step፣ እያንዳንዷን step እንዴት ነው የምንገባው፣ እንዴት ነው የምናደርገው ምናምን የሚለውን ነገር አሳያችኋለሁኝ። ወደ ቪዲዮ አብረን እንሂድ። አሁን ቀጥታ ምስሉ ላይ የምትመለከቱት አሁን desktop ላይ ነው ያለሁት። ለመጀመር እንግዲህ አሁን ይህን መጀመሪያው step ከዚህ ይጀምራሉ ማለት ነው። እች ጋር router ኣችን ይችን ትመስላለች። በቀይ እዚህ ጋር ያከበብኩባት እሷን reset እናደርጋታለን በሆነች በአግራፍም ቢሆን ማለት ነው። ይሄ ደግሞ connect LAN cable ኣችንን connect የምናደርግበት ነው። ከኮምፒውተራችን ጋር connect እናደርጋለን ማለት ነው። በ crossover cable ማለት ነው። ቀጥታ step 3 ላይ ደግሞ ስንሄድ by default የ TP-Link እንኳን እዚህ ጋር የምንገባበት access የምናደርግበት የ TP-Link እንኳን ነው እዚህ ጋር እንትን ያለው ማለት ነው ያስቀመጥኩላችሁ። ቀጥታውን ወዴት የምንገባም browser ላይ Chrome ላይ የምንገባና by default የተሰጠን IP address አለ። በዛ ገብተን ከዛ በኋላ እንዴት ነው user የሚሰጠው ምናምን የሚለው ነገር እናያለን። አሁን ቀጥታ 192 168 0 1 ብለን እናስገባለን ማለት ነው። ይሄ የማንኛውም TP-Link ወደ browser ኡ ምን የሚያስገባበት መንገድ ነው። አሁን እዚህ ጋር user እና password ነው የሚሰጠን ነው። By default username እና password ኡ ከታችም ጽፌላችኋለሁኝ። Admin admin ብለን ነው የምንገባው ማለት ነው። Username admin ነው፣ password ማለት ነው። By default ነው የማንኛውም ቀጥታ አስገብቶ ለ TP-Link እንትሮ ላይ ገብተናል ማለት ነው። አሁን ቀጥታ ምንድነው የምናደርገው? እዚህ ጋር cursor ዋ እንደምታዩት quick setup የምትለዋን ነገር እሷ ላይ click ስናደርግ በዚህ መልኩ ይመጣል። ከዛ በኋላ ላይ እዚህ ጋር auto detect ይላል፣ auto detect ይላል። እንደገና ደግሞ pop የሚላል። እሷን auto detect የሚለውን እሷን select ካደረግን በኋላ ላይ እዚህ ጋር detection connection IP address ምናምን ይላል። ቀጥታ እዚህ ጋር user እና password እንሰጠዋለን ማለት ነው። ይህንን የራሳችንን user name እና password ነው የምንሰጠው ማለት ነው፣ የምንፈልገው ማለት ነው። ስለዚህ password ኡን ሁለት ጊዜ ነው confirm አድርገን እናስገባለን ማለት ነው። እሱን ካስገባን በኋላ ላይ next እንላለን ማለት ነው። ከዛ በመቀጠል ምንድነው እዚህ ጋር የማሳያችሁ በ cursor ዋ ምልክት ምናምን የተሰየችዋ የ wireless network name ዋን ነው ማለት ነው። እሷን ስሟን የራሳችንን የዋይፋይ ስም መስጠት እንችላለን። እሷን ከሰጠን በኋላ ላይ እንትላለን። ያው እዚህ ጋር Android app ምናምን ብዬ ነው ያስቀመጥኩት። ከዛ በኋላ ላይ እዚህ ጋር security ያስፈልገናል ብያቸዋለሁ፣ password ማለት ነው። እዚህ ጋር ነው አሁን strong password የምናስገባው ማለት ነው። እኔ በራሴ መልኩ ነች password ነው የሚጻፍኩት፣ ምክንያቱም characteristics number እና capital letter ነው የተጠቀምኩት። Strong password የሚሆነው እንደዛ ነው ማለት ነው። በመቀጠል next እንላለን። ከዛ በኋላ ላይ በመጨረሻ reboot ላድርግላችሁ ምናምን ነው የሚለው፣ reboot አድርግልኝ እለዋለሁኝ። በዚህ አይነት መልኩ አሁን reboot እያደረገ ነው ማለት ነው። ራሱ restarting ምናምን እስከሚጨርስ ድረስ የተወሰነ ሰከንድ ምናምን እንጠብቀዋለን። ከዚህ በኋላ ያው ጨረሰ ማለት ነው። ዋይፋይችንን በቀጥታ access ማድረግ ትጀምራለች ማለት ነው። ስለዚህ እናንተም ያላችሁን የ ICT ባለሙያ ምንም ሳያስፈልጋችሁ በየቤታችሁ እንደዚህ password break እየተደረገባችሁ user ኦች ከበዙ speed ኡ በጣም lag ምናምን ካደረገ በዛ አይነት መልኩ username ኣችሁንም password ኣችሁንም change አድርጋችሁ configure ማድረግ ትችላላችሁ ማለት ነው፣ በቀላሉ መንገድ ማለት ነው። ለዛሬ ይዤላችሁ የመጣሁት ቪዲዮ ይኸው እንደምታዩት ምስሏልም ይኸው connect ምናምን ብላለች። WiFi Android ነው ስሟ፣ password ዷም ገብታለች። በዛ አይነት መልኩ connect configure አድርገን እንጨርሳለን ማለት ነው። ይኸው እንደምታዩትም browser ላይ ገባሁኝ። Internet access አሁን እየሰራልኝ ነው ያለው desktop ላይ እንደምትመለከቱት ማለት ነው። ከርሰን እንግዲህ ባለችው ባስቀመጥኩላችሁ subscribe ማድረጋችሁን እንዳትረሱ እላለሁ። የደወል ምልክቷን በመጫን share ም አድርጉኝ እላለሁኝ። ጊዜያችሁን ሰጥታችሁ ስለተከታተላችሁ እጅግ በጣም አድርጌ አመሰግናችኋለሁኝ። በያላችሁበት ሰላማችሁ ይብዛልኝ። በሌላ ቪዲዮ ሰርቼ እስከምንገናኝ ድረስ ከሳምንት እስከ ሳምንት ቸር ሰንብቱ እላለሁኝ። ፈጣሪ ከእናንተ ጋር ይሁን። ቻው ቻው።